بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ውድና የተከበራችሁ ተመልካቾቻችን፣ ይህ በኢስላም ጥላ ስር የተሰኘው ፕሮግራማችን ነው። እንደሚታወቀው የተለያዩ ኡስታዞችን መሻይኾችን ይዘን እንቀርባለን። የተለያዩ ርዕሶችንም ደግሞ እናነሳለን። በተለይ ወቅታዊ የሆኑ የማህበረሰቡ ችግሮች ምንድን ናቸው፣ መፍትሄዎችስ እንዴት ለነሱ ማበጀት አለብን የሚሉ ሀሳቦችን ይዘን የምንቀርብበት ፕሮግራም ነው። ዛሬ እንግዲህ ይዘን የመጣነው ርዕስ ደግሞ ቁሊል ሐቅ፣ ሐቅን መናገርን በተመለከተ ሰዎች ሐቅን ከመናገር ምንድነው ዑለሞች፣ ዱዓቶች በተለይ ደግሞ ህዝብ ተከታይ ያላቸው አካሎች ሐቅን ከመናገር ለምን ተቆጠቡ? ምንድነው የሚያስፈራው የሆነ ነገር? ሐቅ በኢስላም ምን አይነት እይታ ምን አይነት ቦታ አለው? አሁን ያለንበት ዘመን ያለንበት ወቅት ሰዎች ወንጀል የሚሰሩ ሰዎች ራሳቸውን አደባባይ ላይ እያወጡ ባሉበት ሰዓት ላይ ቢድዓ የሚሰሩ ሰዎች፣ ሽርክ የሚሰሩ ሰዎች፣ እንደዚሁም ነቢያችን ዓለይሂ ሰላም ሐዲሳቸው ላይ እንደተናገሩት ይሄ ምንድነው አደባባይ ላይ አስካሪ መጠጥ ይጠጣል፣ ዝሙት ይዘሞታል፣ እንደዚሁም ደግሞ የተለያዩ ወንጀሎች ይፋ የሚወጣበትና ሐቅ ላይ ያሉ ሰዎች ደግሞ ያንን ነገር ኢንካር ወይም ለማውገዝ የሚሸማቀቁበት ጊዜ እንደሚመጣ የአላህ መልክተኛ አስቀድሞ ነግረውናልና ሐቅ መጀመሪያ በኢስላም ምን አይነት ቦታ አለው? ምን አይነት ምልከታ አለው? ከዛ በኋላ ይህን ሐቅ ሰዎች በምን መልኩ መከተል አለባቸው? ባጢል ወይም ደግሞ ውድቅ የሆኑ ነገሮች በሸሪዓ የተጠሉ የተወገዙ ነገሮችን ደግሞ የማውገዝ ኃላፊነቱ በማን ላይ ነው ያለው? ላይ ባሉ ወይም ትላልቅ በሆኑ ዑለሞች ዱዓቶች ብቻ ላይ ይንጠለጠላል፣ በእነሱ ብቻ ይቆማል ወይስ ሌላው አዋሙ ማህበረሰቡ ዘንድ ይወርዳል የሚሉ ነጥቦችን ኢንሻአላህ የምንዳሰስበት ነው። ኡስታዞቼ እንኳን አላህ ሱብሓነሁ ወተዓላ በሰላም እዚህ መድረክ ላይ አላህ አገናኘን። አክብራችሁ ስለመጣችሁ አላህ ያክብራችሁ። ከኡስታዝ ያሲን ኸድር ጀምራለሁኝ። ኡስታዝ ያሲን ኸድር ሐቅን በተመለከተ ኢስላም ስለ ሐቅ ምን ይላል?
ብስሚላህ ራህማን ራሂም፣ አልሐምዱሊላህ፣ ሰላቱ ሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ቃለ አላሁ ተዓላ አለዚነ ዩበሊጉነ ሪሳላቲላሂ ወየኽሸውነሁ ወላ የኽሸውነ አሐደን ኢለላህ ወከፋ ቢላሂ ወኪላ። ወቃለ ሱብሓነህ ወቁል ልሐቁ ሚን ረቢኩም ፈመን ሻአ ፈልዩእሚን ወመን ሻአ ፈልየክፉር። እንግዲህ ስለ ሐቅ ነው የምንነጋገረው። ሐቅ ማለት ያው በመጀመሪያ ደረጃ አላህ ሱብሓነሁ ወተዓላ ራሱ ከሐቆች አንዱ ነው። ፈተዓላ አላሁ ልመሊኩል ሐቅ እንደሚለው አላህ ሱብሓነሁ ወተዓላ ከፍ አለ እውነት የሆነው አላህ ማለት ነው። እና ሰዎች ሐቅን ነገር ከሚናገሩ ሰዎች የመጀመሪያዎቹ ዑለማዎቹና ዱዓቶች ወይም ደግሞ አዋቂዎች ናቸው። ምክንያቱንም አዋቂዎች ዝም ባሉ ጊዜ ኢዛ ሰከተ አህሉል ሐቂ ተከለመ አህሉል ባጢል ቢልባጢል ይባላል። የሐቅ ባልተቤቶች አዋቂዎች፣ ዱዓቶች፣ ዑለማዎች ሐቅን ነገር ከመናገር ወደኋላ ባሉ ጊዜና አላዋቂዎች ማለት ነው ባጢሉን ነገር ይናገሩትና እውነት ይመስላል ማለት ነው። እና አንድ ሰው ሐቅን ነገር ያመነበትን ነገር ቁርአን ሐዲስ መረጃ እንዳለው ካወቀ በኋላና ካረጋገጠ በኋላ ከመናገር የሚከለክለው አንደኛ ፍርሃት ሊሆን ይችላል። ሌላው ደግሞ ምን ይሉኛል ወይም ደግሞ በይነል በይን በሁለት አንጃዎች መካከል ላኢላሃ ኡላ ወላ ኢላሃ ኡላ መኮን የለበትም። ምክንያቱንም አላህ ሱብሓነሁ ወተዓላ ለነቢያችን ዓለይሂ ሰላቱ ወሰላም በላቸው አለ፣ ወቁሊል ሐቁ ሚን ረቢኩም እውነታው ከጌታ ዘንድ ነው የመጣላችሁ በላቸው አለ አላህ ሱብሓነሁ ወተዓላ። እውነቱ ከአላህ ዘንድ እንደሆነ ንገራቸውና ፈመን ሻአ ፈልዩእሚን የፈለገ ደግሞ ይመን፣ ያልፈለገ ደግሞ ይክፈር። እምቢተኞች አላህ ሱብሓነሁ ወተዓላ እሳትን አዘጋጅቼላቸዋለሁ ይላል ማለት ነው አላህ ሱብሓነሁ ወተዓላ ማለት ነው። ስለዚህ አንድ ሰው ሐቅን ነገር ሲናገር ደጋፊ አለው፣ ነቃፊ አለው። አይደለም ለሰዎች አይደለም ለዑለማዎችና ለዱዓቶች አላህ ሱብሓነሁ ወተዓላ ራሱ እኮ ነቃፊ አላጣም። አላህ ያለውን ነገር የተቀበሉ ስንት percent ናቸው ከዓለም ማለት ነው። ያልተቀበሉ አሉ፣ የተቀበሉ አሉ። ስለዚህ እውነታውን ነገር ተናግረህ ከዛ በኋላ ያመኑ ሰዎች ቢያምኑም አጅር ታገኛለህ፣ ባያምኑም አጅር ታገኛለህ።
ስለዚህ ይሄም ሐቅ ነው ይሄም ሐቅ ነው የሚባል ነገር የለም። ሐቅ ሊሆን የሚችለው አንድና አንድ ነው። ፈማዛ ባዕደል ሐቂ ኢላ ደላል። ከሐቅ በኋላ ምን ሊመጣ ይችላል? ምን ሊከሰት ይችላል? ምን ሊኖር ይችላል? ጥመት እንጂ ይላል። ስለዚህ ነቢያችንን ዓለይሂ ሰላቱ ወሰላም የላካቸው በሐቅ ነው። የላካቸው በእውነት ነው። የላካቸው በዲነል እስላም ነው። የላካቸው ቁርአንን አስታጥቆ ነው። የላካቸው የእርሳቸውን ማለት ነው የቁርአን ትርጓሜና የቁርአኑን ትንታኔ ተፍሲር ሰጥቶ ነው። ከማ ቃለ ነቢዩ ዓለይሂ ሰላቱ ወሰላም ኡቲቱ ልቁርአነ ወሚስለሁ ማዐሁ አሉ። ቁርአንን አላህ ሰጠኝ፣ ቁርአንን የሚመስል ነገር ደግሞ አላህ ሰጥቶኛል። አላ ወሂየል ሕክማ ሐዲሳቸው ነው የነቢያችን ዓለይሂ ሰላቱ ወሰላም። ሐዲስ ማለት የቁርአን ግልባጭ ወይም ደግሞ ትንታኔው ስለሆነ ማለት ነው። ስለዚህ እንግዲህ ምን ይላሉ ዑለማዎች? አሳኪቱ አኒል ሐቂ ሸይጣኑን አኽረስ አሉ። ሐቅ ነገርን ከመናገር ዝም ያለ ሰው ዱዳ ሸይጣን ነው፣ ወይም የማይሰማ ወይም የማይናገር ሸይጣን ይባላል አሉ። ከማ አነ ልሙተከሊመ ቢገይሪ ልሐቅ ሸይጣኑን ናጢቅ፣ ውሸትን የሚያስተጋባ፣ ውሸትን የሚናገር፣ ውሸትን የሚያስተጋባ የሆነ አካል ደግሞ ተናጋሪ ሸይጣን ነው ያሉት ረሱል ዓለይሂ ሰላቱ ወሰላም። ስለዚህ እኛ ሐቅን ነገር ከመናገር ወደኋላ ማለት የለብንም። ሐቁ ምንድነው? ከነቢዩ ሌላ ዓለይሂ ሰላቱ ወሰላም ነቢይ አልተላክም። እኔ የእናንተ ድርሻ ነኝ አሉ፣ እናንተ ደግሞ የእኔ ድርሻ ናችሁ አሉ። ላ ነቢየ ባዕዲ፣ ከኔ በኋላ ደግሞ ነቢይ ሊመጣ አይችልም። ከእናንተ በኋላ ኡመት እንደሌለ ሁሉ ከኔም በኋላ ደግሞ ነቢይ አይመጣም ብሏል። ኢተቢዑሁ ለዓለኩም ተህተዱን ነው የሚለው። ተከተሉት ቅናቻውን ትክክለኛውን ጎዳና ልትመሩ ዘንድ ነቢዩን ዓለይሂ ሰላቱ ወሰላም ተከተሉት ነው ያለው። ስለዚህ እኛ ምንጊዜ ማለት ነው ሐቅን ነገር ከመናገር ወደኋላ ባልነ ጊዜ ወደ ታች ወደ አላህ ሱብሓነሁ ወተዓላ ወዳልፈለገው መንገድ እናሽቆለቆላለን እንጂ ወደ ላይ ልንሆን አንችልም። ሐቅ ሐቅ ነው። ትላንትም ሐቅ ነው፣ ዛሬም ሐቅ ነው፣ ወደፊትም ሐቅ ነው። ስለዚህ ሐቅን ነገር ከመናገር ሰዎች በተለይ ዑለማዎች፣ በተለይ ዱዓቶች፣ በተለይ ያነበቡ ሰዎች እውነታውን እውነተኝነቱን እስካመኑበት ድረስ ትላንትና ያመኑበትን ነገር ከመናገር ለምን ወደኋላ ይላሉ? ትላንትና ሱና የነበረ ነገር፣ ትላንትና ቢድዓ የነበረ ነገር ዛሬ ሱና ሊሆን አይችልም። በየትኛውም ሚዛን በየትኛውም መስፈርት በቂ መረጃ ኖሯቸው ትላንት እስከተናገሩ ድረስ የማግስቱን ሊፈርስ አይችልም፣ በምንም ሚዛን ማለት ነው። ስለዚህ ነቢያችን ዓለይሂ ሰላቱ ወሰላም ደግሞ አኺሩ ዘማን ላይ ሱና ይጠፋል፣ ታማኙ ማለት ነው ከዳተኛ ተደርጎ ይታሰባል፣ ኻኢኑ ደግሞ ታማኝ ይደረጋል። እንደዚሁም ውሸተኛው ማለት ነው እውነተኛ ይባላል፣ እውነተኛው ውሸተኛ ይደረጋል አሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ በአኺሩ ዘማን ላይ ሱናን አጥብቀው ተከትለው ሐቅን የያዙ ሰዎች የ40 ሰው አጅር አላቸው አሉ ረሱል ሰለላሁ ዐለይሂ ወሰለም። አሚና ወሚንሁም ያ ረሱለላህ አላቸው። ከኛ ነው ወይስ ከነሱ ሲላቸው ላ በል ሚንኩም አሉ። የእናንተን የ40 ሰው አጅር ያገኛል አሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ እኛ ምንጊዜም ሐቅን ነገር ከመያዝ፣ ሐቅን ነገር ከማከናወን፣ ሐቅን ነገር ከማስተላለፍ መክሉቁን ፈርተን ወይም ይሉኝታን ፈርተን ወይም እባላለውን ፈርተን ወይም ደግሞ ጥቅም ይቀርብኛል ብለን ማለት ነው ወደኋላ የምንል ከሆነ ወላሂ አደጋ ይከተለናል። አላህ ስብሓነሁ ወተዓላ ይህንን ነው የሚለው ማለት ነው።
መርሐባ ኡስታዝ ያሲን ቆንጆ ሀሳቦችን አንስቷል። ኡስታዝ መሐመድ ከድር እዚሁ ላይ የእሱ እንትን ላይ አክለ ሀቅ ማይኩን ማለት ሀቅ በየትኛውም አጋጣሚ በየትኛውም ሁኔታ ላይ መነገር አለበት፣ ተነግሯል። አላህ ሱብሓነሁ ወተዓላ ወቁል ልሐቁ ሚን ረቢኩም፣ ሐቁ ከጌታ እስከሆነ ድረስ ይሉንታ መፍራት የሙእሚኖች አንዱ መገለጫ ባህሪ እኮ ወላ የኻፉነ ለውመተ ላኢም ነው። የወቃሽን ወቀሳ አይፈሩም መባል ከሆነ አላህም ተሰድቧል።
መባል ከሆነ ነቢዩ አሽረፈል ኸልቅ ተሰድበዋሉ። ጥቅምም ከሆነ ደግሞ ብዙ ተደራድረዋቸዋል አይደለ? ነቢዩን ዓለይሂ ሰላም የካዕባን ቁልፍ እንስጥ፣ እንደው ስልጣን ከሆነ የምትፈልገው፣ ሚስት ከሆነ የምትፈልገው ሴት ቆንጆዋን መርጠን እንዳርህ ብለዋቸዋል። لو وضعوا الشمس على يميني والقمر على شمالي ብለው ይሄንን ቁርጥ አድርገውን ያስቀመጡትና እዚሁ ላይ አክልበት።
ቢስሚላህ አልሐምዱሊላህ ልቃኢል يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما። ሐቂቃ እንደው በዚህ አሁን ባለንበት ሰዓት አሁን ካለው ዋቂዕ ጋር አያይዘን ስናገር ብዙ የሐቅ ሰዎች፣ ሐቅ የሚያወሩ ሰዎች እያነሱበት ያለበት ሰዓት፣ ሰዎች ትላንትና በጣም በሚያጅብ መልኩ ቁጭ አድርገው ይሄ ሱና ነው፣ ይሄ ቢድዓ ነው፣ ይሄ ሽርክ ነው፣ ይሄ ተውሂድ ነው ብለው ሲያቀሩ የነበሩ ሰዎች በተራ ነገር ላይ ዛሬ ምን እንደነካቸው በማናውቀው መልኩ ሐቅን እየደበቁ፣ ሙጃመላ እያደረጉ፣ ኡማውን ወደ ኋላ እያስቀሩ ያሉ ሰዎች እየበዙበት ያሉ በጣም በሚገርም መልኩ ሰራሐተን ነው። በቃ ከዚህ በኋላ ምንም ይሄ ድብብቆሽ አያስፈልግም። ግልጽ መነጋገር ነው። إن الله لا يستحيي عن الحق፣ አላህ ሐቅን ከመናገር ምንም ያፍር ጌታ አይደለም። ሐቅ ኡስታዝ ያሲን ኸድር እንዳለው የመጀመሪያው ሐቅ አላህ ራሱ ሐቅ ነው። ተውሂድ ሐቅ ነው። ነቢ ስ ሰለም ሐቅ ናቸው። የመጡበት መንገድ ሐቅ ነው። ራስን ከወንጀል መጠበቅ፣ በሐቅ መንገድ ላይ መጓዝ ሐቅ ነው። በቃ ግልጽ ነው። قل الحق ولو كان مرا ነው። መራራ መሆንን ወደድንም ጠላንም ራሳችን ነፍሳችን ላይ እንኳን ቢሆን ሐቀኞች መሆን አለን። ይሄ ደግሞ ከነቢ ስ ሰለም የተማርነው፣ ከኢስላም የተማርነው። ነቢዩ ሰለላሁ ዐለይሂ ወሰለም ጋር ስንመጣ ከዕለታት አንድ ቀን ከቁረይሽ ከተከበረች ሴት ሰርቃ እጇ ሊሰረቅ ሊቆረጥ ሆነ። በሸሪዓ ሰርቃለች። እንዲህ ከዚህ ከተከበረ ዘርማ እንዴት እጇ ይቆረጣል? የሆነ አማላጅ እንላክ ተባለ ነቢ ስ ሰለም ጋር። ማን ነው ነቢ ስ ሰለም በጣም የሚወዱት? ኦሳማ ኢብኑ ዘይድ፣ እሱን እንላክ ተብሎ እሱ ሄደ። ሲሄድ ነቢ ስ ሰለም በጣም ነው የተቆጡት። በአላህ ሐቅ በአላህ ድንበር ላይ ታሸማግል መጣ ወላሂ ያሉ፣ እንኳን ከቁረይሽ ከጎሳ አይደለም ልጄ ፋጢማ ብትሰርቅ እጇን እቆርጣታለሁ። አላህ يا أيها الذين آمنوا ምንድን ነው ولا يجرمنكم شنآن قوم على ألا تعدلوا اعدلوا هو أقرب للتقوى። የሰዎች ጥላቻ አንተ እኔ ልጠራኝ ትችላለህ። ወሃቢ፣ ጭቃቢ፣ ነጭቢ የራስህ ጉዳይ። ይሄ አይደለም ግን ሰውንም ብጠላ ፍትሐዊ መሆን አለብህ። አላህ በግልጽ ይሄ ልዩነቶች እንደሚኖሩ ቁርአን ላይ ሲገልጽ فإن تنازعتم في شيء فردوه إلى الله والرسول። በአንድ ነገር ላይ መናጋት ልዩነት ሊኖር ይችላል። ግን ምን ማለት ነው? ልዩነት አለ ማለት እያግበሰበስክ ሂድ ማለት አይደለም። እኔ እኮ ዛሬ አሁን የቢድዓው ነው አይደል የሚገርመን፣ ነገ ችግር የለም እዚህ ጋር ዝም ካልን፣ ቢድዓው ላይ ዝም ካልን ነገ ችግር የለም ከክርስቲያኑ ጋር አብረህ ኖር፣ ታቦት ሸኝ፣ ምንድን ነው አንተ ጅልህን በዚህ ዘመን የሚል ስም ትውልድ ደግሞ ሊመጣ ይችላል። ሰዎች ከሐቅ ዝም የሚሉት አንደኛ ሙጃመላ ነው። በጣም በሚገርም መልኩ ሁሉም ቦታ ላይ ለመወደድ የሚፈልጉ ሰዎች እየተፈጠሩ ነው። አንደኛ። ሁለተኛ ጥቅማቸውን አስጠብቀው ጥቅማቸው እንዳይነካባቸው እነዚህ አይነት ሰዎች ደግሞ ወላሂ ነው لا إلى هؤلاء ولا إلى هؤلاء مذبذبين بين ذلك ያለ እዚህም እዛም ያልሆኑ ሰዎች አሉ። ልክ አላህ ቁርአን ላይ እንዳለው ومن الناس من يعبد الله على حرف፣ አላህን ጫፍ ላይ ሆኖ የሚያመልካል። ድሎች፣ ነስሮች፣ ምቾት ሲመጣ በቃ ልክ አህለ ሱናው ሙወሒዱ ሱንዩ የሆነ ጉልበት ሲያገኝ በቃ ኧረ እኔ ሱኒ ነኝ ይላል። ይሄ ሙብተዲኡ አህል ቢድዓ አህል ኹራፋት ጉልበት ሲያገኝ ኧረ እኛ ከእናንተ ጋር። ይሄ አኺ የኢስላም አቋም አይደለም። ሐቅ ሐቅ ነው። በሐቅ ጎዳና ላይ በተውሂድ በሱና መንገድ ላይ ሰሓቦች ሰለፎች በሄዱበት መንገድ ላይ መሄድ የግድ ነው። ናም የግድ ነው። ይሄን መውቂፍ ሊኖረን ይገባል። እባካችሁ እኛ ብዙ እንደው አንዳንዴ እዚህ ቦታ ላይ ግልጽ የሆኑ ነገሮች ሲነሱ እናንተ ሐሲዶች፣ ወላሂ እኛ ከማንም ዱንያ ላይ ፈሊላሂ አልሐምድ ወልሚና ከማንም ምንም የምንፈልግ ሰዎች አይደለም። ለዲናችን ግን እንቆጫለን። ትላንትና እኔ ለማህበረሰብ ማስተላለፍ የምፈልገው ነገር አለ። ማንም ሰው ዑመር ኢብኑል ኸጣብ እንዳለው نحن قوم أعزنا الله بالإسلام፣ ህዝቦች ነን ትላንት የወደቀን የነበርን ተራ የነበርን ሰዎች አላህ በእስልምና ነው ከፍታን የሰጠን። ከእስልምና ውጪ ከሐቅ ውጪ ከሱና ውጪ ልዕቅናን የሚፈልግ ሰው አዘለነ አላህ፣ አላህ ያዋርደናል። ዛሬ ማንም ዑለማ ማንም ዳዒ በለው ምንም ያልነበረ አካል አላህ ጋር ሲጠጋ፣ ቁርአን ጋር ሲጠጋ፣ ነቢ ሰለላሁ ዐለይሂ ወሰለም ጋር ሲጠጋ፣ ዒልምን ሲያከብር፣ በሐቅ ጎዳና ላይ ሲሄድ ብዙ ትላልቅ ማህበረሰብ ተከተለው ነው። እኛ የእኔም ኡስታዝ የሆነ ማንም ሸኽ ሆን እኔ ሌላ የሱፊያን ሸኽ ሌላን አካል ሸኽ እንደማወግዘው የእኔ ሸኽ ምለው አካል ሱና ላይ ያለ ምለው አካል እሱ ሲሳሳት ማላወግዘው ከሆነ ወላሂ ባጢል፣ እኔ ራሴ ሐቅ አይደለም፣ የሚሄድበት ጎዳና ትክክል አይደለም። ስለዚህ እኛ ትላንትና ቢድዓ ያላችሁ ስታቀሩ የነበረውን ነገር፣ ትላንትና መውሊድ በግልጽ አማርኛ ነው መውሊድ አይቻልም ብላችሁ ያቀራችሁን እናንተ ናችሁ። የት ሄደ ያ ቂራት? ስለዚህ ትላንት ውሸት ነበር ማለት። ፈሊላሂ አልሐምድ እኛ የምንከተለው እስላምን ነው። እኛ የምንከተለው ቁርአንን ነው። እኛ የምንከተለው ሐዲስን ነው። ለዚህ ብለው ትላልቅ አኢማዎች እንኳን የኔ ንግግር ከቁርአንና ሐዲስ ጋር ከተጋጨ ወርውሩት ነው አይደል? ኩሉና ራድ ወመርዱድ ኢላ ሳሒበ ሀዘ አልቀብር። እያንዳንዱ ዑለማ እያንዳንዱ ዳዒ ንግግሩ ከኢስላም ጋር ከሐቅ ጋር የሚሄድ ከሆነ ሰሚዕና ወአጣዕና፣ ንግግሩ ከኢስላም ጋር ከሐቅ ጋር የሚጋጭ ከሆነ ኡስታዝ አይደለም፣ ለምን አባት አይሆንም፣ ለምን አይሆንም፣ ተኸልፏል። ነቢ ሰለላሁ ዐለይሂ ወሰለም እኮ መጀመሪያ ማህበረሰብ ጋር ሲላኩ መሐመዱል አሚን ነበር አይደል የሚባሉት? ሐቅን ይዘው ግን ሲመጡ ሳሒሩን መጅኑን የተባለው። ይሄ ደጋሚ፣ ይሄ እናትና ቤተሰብ የሚለይ፣ ይሄ እንደዚህ ለጥፍ። ወላሂ ሐቂቃ ሁላችንም የውመ ቱብለ ሰራኢር ሚስጥሮች ሁሉ ይፋ የሚወጡበት ቀናት አማም አላህ እንቆማለን። ዳዒዎች አላህን ልንፈራ ይገባል። ዑለማዎች አላህን ልንፈራ። እኔ የሚገርመው እንደው ብዙ አደባባይ የማይወጡ ነገሮች አሉ። ይሄ ሱና ላይ ያለ እስቲቃማ ያለ ላይ በሐቅ መንገድ ላይ ያለን ወጣት እንዲኮተኮት ይፈለጋል። በቃ ትርምስምስ ወጥቶ ከሱና መንገድ ላይ የሆነ ሙጃሚል እንዲሆን፣ ከሱና መንገድ ወጥቶ ከአህልል ቢድዓ ጋር እንዲጨመላለቅ፣ ትላንትና የነበረው እስቲቃማ ብዙ ሴራዎች ነው የሚሰሩት። እኔ ከዚህ በፊት አውቃለሁ በኦዲዮ ደረጃ ትላልቅ በምንላቸው መሻይኾች ደረጃ እንዴት ይሄ ሱና ላይ ያለውን ወጣት እንዴት እናዳክመው፣ ዝም ብለህ እስኪ ከሱፊያው ጋር ከምናምን ተመሳሰል ብንለው በአንዴ ላይ ይቀበልን ይችላል። ስለዚህ በሆነ system እንግባበት። በቃ ዛሂድ ዛሂድ ነህ፣ ዙህድን ልመድ፣ በቃ የሆነ አንድነት ብቻ፣ የሆነ ኺላፍ አታብዛ፣ የሆነ ማይነካ ነገር አትንካ። ምንድን ነው? እኔ እኮ አይደለሁም የሚነካ ነገር ቁርአን እየነካ ነው እኮ፣ ነቢ ሰለላሁ ዐለይሂ ወሰለም እየነኩ ነው። ሐቅን እያወቀ ሐቅን እያስተማረ የኖረበትን ሐቅ የሚደብቅ ዑለማም ይሁን ዳዒም ሆኖ ደንቆሮ ሸይጣን ነው። ስለዚህ ይሄ ማንም ይሁን በተለይ ማህበረሰብ የምንከተለውን ሰው ወላሂ እንወቅ፣ አላህ እንፍራ። እኛ መሻይኽን እናከብራለን፣ ዱዓት እናከብራለን፣ ትላልቅ ሰው እናከብራለን። ነገርን ሐድ ይኑረን የምንከተለው ፈሊላሂ ልሐምድ። እስልምና የሆነ የነብስ አባት የሚባል ነገር የለም። የሆነ የሃይማኖት አባት ምናምን የሃይማኖት ዑለማዎች ዓሊሞች አሉ፣ እናከብራለን፣ እንቀራለን። فاسألوا أهل الذكر إن كنتم لا تعلمون ክብር አላቸው፣ እናከብራለን። ግን ክብራቸውን ሲጠብቁ ነው። የሐቅን መስመር ሲጠብቁ ነው። ለኢስላም ጊራ ሲኖራቸው ነው። እነሱ ለሚያጨማልቁት የተለያየ ነገር፣ ግማሹ የተለያየ መውቂፍ፣ ብዙ ነገር እናውቃለን። ምናልባት ተጽዕኖ ካለ ግልጽ ሊነግሩን ይገባል። ትላንትና እዛ ጋር የነበሩ ሰዎችን ስናወግዝ የነበረው ተው፣ ኡማውን አትኸላልፉ፣ ኡማውን በቁርአን በሐዲስ ቀጥ አድርጉ፣ በሱና መንገድ ላይ ቀጥ አድርጉ፣ ሐቅን ተናገሩ፣ ቢድዓን፣ ሽርክን፣ ወንጀልን ተቃወሙ ነው። ዛሬስ ያሉ ሰዎች ለምንድን ነው ሙጃመላ የሚደረገው? ለምን እንዴ? ለየትኛው እድሜ ነው? ብዙዎቹ ደግሞ ትላልቆች ናቸው አይደል? ሱብሃንአላህ በጣም ይገርማሉ። በጣም በሚያሳዝነው መልኩ ምናልባት ማይነገር ብዙ ነገር አለ። ነገር ግን አላህን እንፍራ። ወላሂ ነው ምለው። በተለይ ዑለማዎች፣ መሻይኾች፣ ዱዓቶች ዲን እናስተምራለን የዲን አባትን የምንል ሰዎች አላህ እንፍራ፣ ማህበረሰቡን አናወዛግብ፣ በሐቅ መንገድ ላይ እንኑር፣ ሐቅ እንናገር፣ የሐቅ ትውልድ እናፍራ። እንዴ ሰው ዛሬ መስጊዶች ምን እየሆኑ ነው? እንዴ ሙሽሪኮች የሚገለጹበት መገለጫ እየሆነ እኮ وما كان صلاتهم إلا مكاء وتصدية عند البيت إلا مكاء وتصدية፣ ዝለላ፣ ጭፈራ። መስጊድ አሁን ምንድን ነው እየመሰለ ያለው አንዋር መስጊድ? እንዴ ሌላውን ተውት እኮ ትላልቅ መሻይኾች ሱፊያዎች እንኳን ይሄን አላረጉም እኮ። እነ ሀጂ ዙልመካ እነ ሀጂ መሐመድ ሳኒ አላህ ይርሐማቸው ትላልቅ መሻይኾች አንድ ቀን ተሳድበዋል እንዴ? በጣም የሚገርመው ሐቅን የያዘ ሰው ዝም ብሎ በቃ አንተ በምታከብረው በዛ መንገድ እኔ በራሴ በኩል አወግዛለሁ እየተባለ ሞሊድ የማያከብር ሰው ዲቃላ ካልሆነ እንጂ ይላል። ሱብሃነላህ ዲቃላ እያለ የሚያወራ አካል ያላፈረ ቢድዓ ብዬ ለማስተማር፣ ሰውን ወደ ሱና ለመጥራት፣ እስልምና ይሄ አይደለም መንገዱ አይደለም ይሄ ለመጣር ለምንድን ነው ማፍረው? ወላሂ እስተሕዩ ዐላ አንፉሲኩም፣ ለራሳችሁ በነፍሳችሁ እፈሩ። እኔ ከሁሉም ነቢያቶች የተገኘ ንግግር አለ። إن لم تستح فاصنع ما شئت። ሀያ ካላረክ፣ ለአላህ ሀያ ካላረክ የፈለግከው መስራት ትችላለህ። ነገ أمام الله ሁላችንም እንቆማለን። እኛ እናወዳችኋለን፣ እናከብራችኋለን። እንዲህ ስትጠማዘዙ ግን አንጠማዘዝም። ምክንያቱም እኛ በሱና ላይ፣ በአቂዳ ላይ፣ በነብስ ሰለላሁ ዐለይሂ ወሰለም መንገድ ላይ፣ በተውሂድ መንገድ ላይ፣ ሰሓቦች፣ ሰለፎች፣ አራቱ አኢማዎች በሄዱበት መንገድ ላይ ኢንሻአላህ نحيا عليها ونموت። በዚህ መንገድ ላይ እንኖራለን፣ በዚህ መንገድ ላይ እንሞታለን። ኡማውን በዚህ መንገድ እንዲሄድ ነው የምንፈልገው። ጨፋሪ ትውልድ፣ ደናሽ ትውልድ፣ ቅጠል የሚበላ ትውልድ ይሄ አይደለም፣ ወላሂ አይደለም። ገና ወደፊት ብዙ የምንገባበት ነገር አለ። ኢንሻአላህ ሐቅን ሁላችንም እናውራ፣ የሐቅ ሰዎችን እንደግፍ፣ ባጢልን እናውግዝ ለማለት ነው። ሰላም አለይኩም።
ወአለይኩም ሰላም። ኡስታዝ አብዱልዓዚዝ፣ እዚህ ላይ ውድና የተከበራችሁ ተመልካቾቻችን ያው ማንሳት የምንፈልገው እኛም እንደ ማህበረሰቡ ከማህበረሰቡ የወጣን ከመሆናችን የተነሳ የኡማውን አንድነት እንፈልጋለን። ከማንም በላይ፣ ማንም ከሚያስጨንቀው በላይ ያስጨንቀናል። የኡማው መተሳሰብ፣ መረዳዳት፣ መፈቃቀር በጣም ያስደስተናል። ነገር ግን አንዳንድ ሰዎች ይህን ነገር ስትላቸው፣ ቅድም ኡስታዝ መሐመድ ከድር አንስቶት ነበርና የኔ ሸህ ከሆነ ከነ ምናምኑ ነው የምቀበለው፣ ጥፋቱም ቢሆን ይሰተራል። የሌላ ሸህ ከሆነ ሀቅም ቢሆን አልቀበለውም። አሁን ሰዎች ዳዕዋ የሚሰሙትም በ group ልክ እንደ ኳስ ቡና ጊዮርጊስ ወይም አርሴናል ማንቸስተር እንደሚባለው በ group ሆኗል። የእሱ ዳዕዋ የሚያደርግ ዳኢ ከመጣ፣ ዑለማው ከመጣ ይሰማዋል። ከነ ምናምን ነው፣ ከነ ግሳንግሱ ነው። ጥፋቱ በደንብ አድርጎ ተጎልጉሎ ሲወጣና ይሄ ጥፋት ነው ተብሎ ሲነገረው የሚከራከርለት አካል ቲፎዞ ነው። እኛ ጋር በፊት መጅሊሱ ላይ የሚሆን፣ ዳዕዋው እንቅስቃሴ ላይ የሚሆን፣ በማንኛውም ሁኔታ ላይ ምናወግዛቸው፣ አደባባይ ላይ ወጥተን ያወገዝናቸው ብዙ ሰዎች አሉ። ትክክል አይደለም፣ አግባብነት ያለው አካሄድ አይደለም። አሁን ላይ ያለው አካል ደግሞ ሲያጠፋ የኔ ነው ብዬ ዝም ምለው ከሆነ አላህ ፊት መስኡልያው ወይም ተጠያቂነቱ ምንድን ነው? ከባድ አይደለ ወይ? የተነገረ ነገር አለ። ምናልባት ስልጣን እዛ ቦታ ላይ ተቀጥሮ መስራት ሊሆን ይችላል። ስልጣን ማጣት፣ ገንዘብ ማጣት፣ ከስራ መፈናቀል፣ እንደዚሁም ደግሞ ምን እባላለሁኝ፣ ሁሉም ቦታ ላይ ተወዳጅ መሆንን መፈለግ፣ እዛም ፊርቃ ላይ ሲመጣ፣ እዛም ቦታ ላይ፣ እዛም ቦታ ላይ ሲመጣ እንደ አንድ ዳኢ ወላሂ አፉን አውጥቶ እኔ እኮ ማለት እንደ ኢማሙ ነወዊ ነኝ አለ። እኔ ምንም አይነት ኺላፍ የሚባል ነገር ማንሳት አልፈልግም። እዛም ይወዱኛል፣ እነዛም ይወዱኛል፣ እነዛም ይወዱኛል። ሐቅን በመናገር አሁን ሐቅን አንድ ሰው ቢናገር ይቺን ነገር ይፈራል። ሁሉም ቦታ ላይ ለመወደድ إرضاء الناس غاية لا تدرك ይላሉ አይደለ ኢማሙ ሻፊዒ። የሰዎችን ውዴታ መፈለግ፣ እዛም እዛም ሁሉም እንዲወዱት ማድረግ አንድ ሰው መቻል አይችልም። ሩቅ የሆነ የማይታለም ነገር ነው፣ የማይታሰብ ነገር ነው እና ይህንንም ነገር ደግሞ ታሳቢ ልናደርገው ይገባል። ኡስታዝ አብዱልአዚዝ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه وسلم تسليما كثيرا። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአፍሪካ ቲቪ ተከታታዮቻችን፣ ያው እንግዲህ አማርኛ ጠፍቶብኛል ዛሬ። እያወራን ያለነው ስለ ሐቅ ጉዳይ ነው። ስለ ሐቅ ኡስታዝ ያሲን አንስቷል። ረሱል ዓለይሂ ሰላቱ ወሰላም ሐቅን ሐቅነቱን እንድንቀበል ሐቅ ምን መሆን እንዳለበት በደንብ አስረድተውላልና ሐቅ ማለት ኢስላም ነው። ሐቅ ማለት ተውሂድ ነው። ሐቅ ማለት ዲን ነው፣ አማና ነው እና ለዚህ ለሐቅ ጉዳይ ሁሉም ሰው ማውራት አለበት፣ ሁሉም ሰው ማወቅ አለበት። በተለይ ያወቁ ሰዎች ደግሞ ማስተማር አለባቸው በሚል ረሱል ዓለይሂ ሰላቱ ወሰላም ያስተላለፉልን ሐዲስ አለ። እንደው እሱን ሐዲስ ሙሉውን ኢማሙ ትርሚዚ ሰሂህ ባለው ባስቀመጡት ሐዲስ ላይ ብንወስደው ብዙዎቻችን ሐዲስ እናውቀዋለን፣ ግን አንተገብርበትም። ሐቅን ለመናገር የምንፈራ ሰዎች በጣም ብዙዎች አለን። ቅድም አንስታችሁታል እናንተም። እንዳ ረሱል ዓለይሂ ሰላቱ ወሰላም ምን ይላሉ? عن حذيفة رضي الله عنه عن النبي صلى الله عليه وسلم قال: والذي نفسي بيده لتأمرن بالمعروف ولتنهون عن المنكر أو ليوشكن الله أن يبعث الله عليكم عقابا منه። ይህች ናት ያስፈራችን ሐዲስ። እኔ የአላህ መልእክተኛ ነፍሴ እጁ በሆነችበት ጌታ ምላለሁ፣ በአላህ ምዬ ነግራችኋለሁ፣ በኸይር ነገር ልታዙ ግዴታ አድርጌባችኋለሁ ይላል። ከመጥፎ ነገር ልትከለክሉ። ይህን ካላደረጋችሁስ ሐቅ እየተደፈረ ቢድዓ ቢድዓ መሆኑ እየታወቀ፣ ይሄ በደንብ መታሰብ አለበት። ሽርክ በአደባባይ ሽርክነቱ እየታወቀ ግን ተውት ኺላፍ ያመጣል፣ የሆነ ችግር ያመጣል በሚል ሙጃመላ ማለት ነው። ሐቅነቱን በሐቅነቱ ሳይነገር ሲቀር አላህ ስብሓነሁ ወተዓላ በእናንተ ላይ ምን ያመጣባቸዋል? አየበዓት ዓለይኩም ዒቃበን፣ ቅጣት ያመጣባችኋል። አላህ ተባረከ ወተዓላ እኮ ሰዎች ሉዒነ አለዚነ ከፈሩ ሚን በኒ እስራኤል ዐላ ሊሳኒ ዳውደ ወዒሳ ብነ፣ ከዛስ መጨረሻው ላይ ምንድን ነው የሚለን? ላ የተናሁኑ። ይችና የኔ ሐሳብ ይሄ ነው። አንዱ አንዱን አብሮ ይበላል፣ አብሮ ይጠጣል፣ አብሮ ይተኛል። ምን ያደርገዋል? ይሸፋፈንለታል። ወንጀሉ እዛ ውስጥ ነው ያለው። ወንጀሉን ሲያይ ይሄ ወንጀል ነው ብሎ ባለመናገሩ የተነሳ ቢድዓነት ምናልባት ብዙዎቹ ዑለማዎች ብዙ ዱዓቶች እኮ ብሎታል። ቢድዓን ቢድዓ ነው በቃ፣ ከዚህ ውጭ ሌላ ነገር የለም። ነቢዩ ዓለይሂ ሰላቱ ወሰላም ቢድዓ ነው ያሉትን እኛም ቢድዓ እንላለን። ሶሓቦቹ በቢድዓ ጉዳዮች ላይ በደንብ እናወራበታለን። ወንጀልም ቢሆን ያው ነው። ዛሬ ላይ እያየን ያለነው ግን ያ አይደለም። በተደጋጋሚ የምንመለከተው ቅድም ኡስታዝ መሐመድ አንስቶታል። ዓሊሞቻችን መሻይኾቻችን በብዙ መልኩ ሲያስተምሩን የነበሩ ሰዎች፣ ሲመሩን የነበሩ ሰዎች ዛሬ በተወሰነ መልኩ ሸርተት ያሉበት ሁኔታ እናያለን። በሌላ መልኩ ረሱል ዓለይሂ ሰላቱ ወሰላም ያስቀመጡልን ሐዲስ ልናገርና ጨርሳለሁ። የአላህ መልእክተኛ ረሱል ዓለይሂ ሰላቱ ወሰላም ተጠየቁ። ከስራዎቹ ሁሉ ኸይር ስራ አፍዶሉል ጂሃድ ብለው ሲጠየቁ ምን አሉ? አፍዶሉል ጂሃድ ከሊመቱን ዓድልን ዕንደ ሱልጣኒን ጃኢር፣ አስቸጋሪና ጃኢር የሆነ መጥፎ የሆነ በዳይ የሆነ መሪ ዘንድ ሐቅን ይዞ መናገር ነው ይላሉ ረሱል ዓለይሂ ሰላቱ ወሰላም። ሐቅ የትኛውም ቦታ ላይ ቢሆን ምንድነው? ሐቁን ሐቁን መናገር ነው። ሐቁ ራሱ እውነትን እውነታ ስንለው ነው እውነታነትን የሚያረጋግጥልን። ስለዚህ መሻይኾች፣ ዱዓቶች፣ አላህን እንፈራለን የምንል ሰዎች ወደ ሐቅን ከመናገር ወደ ኋላ ማለት የለብንም የሚል ለማስተላለፍ ፈልጌ ነው።
መርሐባ። ያው ሀሳቦቹ እናንተም ቤታችሁ ላይ ሆናችሁ እንድትወያዩበት እንድታንሸራሽሩት እንፈልጋለን። ብዙ ጊዜ ሐቅ የሚናገር አካል አይወደድም፣ አይፈለግም፣ ይወገዛል። አሁን በ social media ዎች ላይ ስንመለከት ሐቁን ነጭ ነጩን ሲናገር አንድ ሰው comment ላይ ገብቶ የሚሳደበው ይህን ነገር መስማት የማይፈልግ ሰው ነው። እንደዚሁ ደግሞ ሙጃሚል ሆኖ ደግሞ አስመስሎ ለማስመል መሀል ሰፋሪ የሆነ አካል መንካት የማይፈልጋቸው ርዕሶች አሉ። በማህበረሰቡ ዘንድ መጠላት አይፈልግም። ማሻአላህ ኡስታዝ ይላል። ማሻአላህ ይህ የህዝቡ እንደዚህ መሆን በራሱ ኡስታዙን ወይም ደግሞ ያንን ኃላፊነት ላይ የተቀመጠውን አካል ወደኋላ እንዲንሸራተት ያደርገዋል። ህዝቡም ኃላፊነት አለበት። እኛ ደግሞ ለመባል መሆንን ነው መፍራት ያለብን እንጂ እኮ መባልን አይደለም አይደል እንዴ? ውስጣችን ሌላ ሆኖ ሚዲያ ላይ ስንቀርብ ሌላ ሰው መስለን የምንቀርብ ከሆነ ሙናፊቅነት እኮ ነው። ከዚህ የበለጠ ምንም ሊባል አይችልም። አሁን ኡስታዝ አብዱልአዚዝ ያነሳው ነገር አለ። كلمة الحق عند سلطان جائر፣ በዳይ የሆነ ሰው ጋር ፊት ለፊት ሆኖ ሐቅን ከመናገር የበለጠ ጃህል የለም። አሁን እኛ አልሐምዱሊላህ ያስገደደን አካል የለም፣ የሚገድበን አካል የለም። ሐቅን ለመናገር ያለንበት ሀገር አልሐምዱሊላህ በነፃነት ሐቅን እንደፈለግን ማንሸራሸር ምንችልበት ነው። ትንሽ ሰበብ ብናገኝ እኮ ጭራሽ ሙሉ በሙሉ እንተዋለን ማለት እኮ ነው። ብዙ ሀገራቶች ላይ አለ አይደል፣ ሐቅ እንዳይናገሩ የሚገደቡ ሰዎች አሉ። አሁን እኛ ምንድን ነው የሚከለክለን ነገር? ከላይ ከመጅሊሳችን ጀምሮ የመስጊድ ኢማሞቻችን ጀምሮ ስለ መውሊድ ማለት ቃሏን ማውጣት ሰው በጣም ነው vibrate ውስጥ ነው የሚገባው፣ ይጨነቃል። ሽርክ ማለት ብዙዎቻችን የኛ ዱዓቶች ብለን የምናስባቸው አካሎች በዚህ ዙሪያ ላይ በዚህ እንትን ላይ ለምንድን ነው የማይገኙት? ምክንያቱም የመጨረሻ የምናገረው መዝጊያ ማደርገው ምንድን ነው፣ ነቢያችን ዓለይሂ ሰላም لتأمرن بالمعروف ولتنهون عن المنكر ላመል ቀሰም ነች ይላሉ። ወላሂ ብለው አስረግጠው ተናገሩ። በመልካም ልታዙ ከመጥፎ ልትከለክሉ፣ أو ليخالفن الله بين قلوبكم ወይም በመካከላችሁ እርስ በርሳችሁ ቀልባችሁን አላህ ያናጋባችኋል። أو ليسلطن الله عليكم شراركم፣ ወይንም ደግሞ በእናንተ ላይ በዚህ ተግባር ላይ ካልተገኛችሁ መጥፏችሁን መሪ አድርጎ አላህ ይሾምባችኋል። ثم يدعو خياركم فلا يستجاب لهم፣ ከእናንተ ምርጦቻችሁ አላህን የሚፈሩ ሰዎች ዱዓ ያደርጋሉ፣ እንዳያመጣው ይለምናሉ፣ እነሱንም አላህ አይሰማቸውም። እነሱ የማይሰሙበት ጊዜ ከመጣ እኮ ሁላችንም ተያይዘን ጠፋን ማለት ነው። ምናልባት አላህ በእነሱ ምክንያት ሊሆን ይችላል እስካሁን በላውን ያበረደልንና ምስሉ ከመኖር አላህ ነጃ ይበለን። ሐቅ የምንናገር ሰዎች አላህ ያድርገን። የሐቅ ሰዎች አላህ ያድርገን። ሐቅን የሚናገሩ ትውልዶችን ደግሞ ብንገነባና እነሱ የምናፈራም ትውልዶች አላህ ያድርገን። ሀዳ ወሰለላሁ ዐላ ሰይድና ሙሐመድ። በሌላ ክፍል ኢንሻአላህ እንገናኛለን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።